ጠቅላይ ሚኒስትር ዶክተር አብይ አህመድ ጨምሮ በርካታ መልእክቶች ሲተላለፉበት ነበር በጉባኤው ላይ። ይህም እስከ ሰዓት ድረስ የዘለቀ ነበረ። በተለይ ከተለያዩ ሀገራት ተወክለው የመጡ በዋናነት ከአፍሪካ፣ እስያና እንዲሁም አውሮፓ የተወከሉ የተለያዩ ሀገራት አሁን ሀገሮቻቸውን እየመሩ ያሉ ፓርቲዎች ተወካዮች መልዕክት ያስተላለፉበትም ከሰዓት ከነበሩት ሁነቶች መካከል የሚጠቀስ ነው። ሌላው ከሰዓት ከነበሩ ሁነቶች በዋናነት የሚጠቀሰው ይህንን ስብሰባ ለቀጣይ 3 ቀናት የሚመሩ ፕሬዚዳንት የተመረጠበት ነው። እነዚህም ስብሰባውን የሚያወያዩና የሚመሩትም በዋናነት የአራቱ የግንባሩ ሊቀመንበሮች ሆነዋል ማለት ነው። ይህም የኦዲፒ ሊቀመንበር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የአዴፓ ሊቀመንበር አቶ ደመቀ መኮንን እንዲሁም የደህዴን ሊቀመንበር ወይዘሮ ሙፈሪያት ካሚል እና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የፕሬዚዳንት የሚመሩበት ሁነት የተመረጠበት ሁነት የተካሄደው ከሰዓት በኋላ ነው አንተነህ። ከዚህም ባለፈም የ10ኛው ጉባኤ ላይ መቀሌ በተካሄደው ጉባኤ ላይ የተቀመጡ አቅጣጫዎች ጠንካራና ደካማ ጎናቸው ምን ነበረ ባለፉት ጊዜያት 3 ዓመታት በነበረው አፈጻጸም የሚለውን የሚገመገምበት ሰነድ መዘጋጀቱን የጉባኤው ቃል አቀባይ የሆኑት አቶ ፍቃዱ ተሰማ አመሻሹን ለጋዜጠኞች በሰጡት መግለጫ ላይ አስታውቀዋል። ይህም ሰነድ ተዘጋጅቷል። በዋናነት ምን ያህሉ ተሳካ፣ ምን ያህሉ ደግሞ አልተሳኩም የሚለው የ10ኛው ጉባኤ ላይ የተቀመጡ አቅጣጫዎች ማለት ነው የሚገመገሙበት ይሆናል። ይህም ቀርቦ ውይይት የሚደረግበት ነው የሚሆነው። ከዚህም ባለፈም በዘንድሮው ጉባኤ ላይ ልዩ በሚያደርግ መልኩ የተፎካካሪ የፖለቲካ ፓርቲዎች ንግግር ያደረጉበት ነው። ይህም አንድ ትልቅ ክስተት ተደርጓል። እንግዲህ እንደሚታወቀው ኢትዮጵያ ባለፉት 6 ወራት ውስጥ በነበረው የለውጥ ሂደት ውስጥ አንደኛው ትልቁ ነገር የፖለቲካ ምህዳርን ማስፋት ነው። ይህም ተቃዋሚ የሚባሉ ፖለቲካ ፓርቲዎችን ተፎካካሪ እስከመባል የሚያደርስ ነው የፖለቲካ ምህዳሩ ለውጥ። በዚህ ውስጥም በኢትዮጵያ ውስጥ ሀሳቦች ብዝሃነት ያለው ሀሳቦች እንዲስተናገዱ የሚያስችል ነው። ስለዚህም የፖለቲካ ፓርቲዎች ተፎካካሪ የፖለቲካ ፓርቲዎችም በዚህ 11ኛ የኢህአዴግ ጉባኤ ላይ መልዕክታቸውን ያስተላልፉበት ነበር። ከዛም ባለፈም አጋር ፓርቲዎችም መልዕክታቸውን አስተላልፈዋል። በዋናነት የአጋር ፓርቲዎች ትልቅ ጉዳይም የነበረው የህግ የበላይነትን ማስከበር ላይ መንግስት በቀጣይ የኢህአዴግ ጉባኤ ላይ ትልቅ የሆነ አቅጣጫ ይቀመጣል የሚል እምነት መኖራቸውና የአጋርነት ጉዳይ ወደ ዋና አባልነት የሚሸጋገርበት ላይ አቅጣጫ እንደሚቀመጥ ያስቀምጡበት ነው። ከሰዓት የነበሩት ሁነቶች ቅድም የጉባኤው ቃል አቀባይ አቶ ፍቃዱ እንደገለጹት እነዚህን ይመስላሉ ማለት ነው። አንተነህ፣ ነገ ውይይቶች የሚቀጥሉ ነው የሚሆነው። በዋናነት ግን ቀደም ብሎ ለተመልካቾች ባደረስነው ጠቅላይ ሚኒስትር ዶክተር አብይ አህመድ ወይም የኢህአዴግ ሊቀመንበር ባደረጉት ንግግር ላይ ካነሷቸው ነጥቦች ስንነሳ በርካታ አዳዲስ ቀጣይ አቅጣጫዎች የሚያመላክቱ ሁነቶችን በንግግራቸው ውስጥ መመልከት ችለናል። አንደኛው አሁን ኢህአዴግ የሚገኝበት በመተካካት ሂደት ውስጥ እንደሆነ የሚያሳይ ነው። በተለይ ባለፉት መጋቢት ወር የተደረገው የአመራር መተካካት ትልቅ በኢህአዴግ ውስጥ የመተካካት ሂደት መጀመሩን የሚያመላክት ነው። ከዚህም ባለፈም ባለፉት የኢህአዴግ ግንባር ፓርቲዎች የሚባሉት ሁሉም በአካሄዱት ስብሰባ ላይ ባደረጉት ጉባኤያቸው ላይ የመረጧቸው የማዕከላዊ ኮሚቴ አባላትን ስንመለከት በመተካካት ሂደት ውስጥ መሆኑን የሚያመላክት ነው እና እርሳቸውን በንግግራቸው ትልቅ አጽንኦት ሰጥቶታል። አራቱም ፓርቲዎች ውስጥ ከተመረጡት መካከል ማዕከላዊ ኮሚቴ 50 እስከ 70 የሚሆኑት አዳዲስ የገቡበት ነው። በዋናነት ወጣቱ የሚያነሳው ጥያቄ መመለስ እንዲችሉ ለማድረግም ምሁራንና ወጣቱን በአብዛኛው እንዲገባበት ደረገ ነው። ስለዚህ ከዚህ አንጻር አንደኛው ንግግራቸው በዚህ ላይ ያተኮረ ነበር። ሁለተኛው አሁን በሀገሪቷ ላይ እየተካሄደ ያለው ፖለቲካዊ የተለያዩ ለውጦች ፖለቲካ ምህዳሩን በማስፋት ሆነ የሀሳብ ብዝሃነትን በማጠናከር በኩል የለውጥ ሂደት ተጠናክሮ የሚወጣበት መሆኑን የሚያመላክት ነው። ከዚህም ባለፈ አሁን በሀገሪቱ በተለያዩ አካባቢዎች የሚከሰቱ የተለያዩ ግጭቶች አሉና የፖለቲካዊና እንዲሁም ኢኮኖሚያዊ ቀውሶችም አሉ። እነዚህ ፖለቲካዊና ኢኮኖሚያዊ ቀውሶች ኢህአዴግ በዋናነት ከማህበረሰቡ የስነ ምግባርና እንዲሁም የግብረ ገብነት ወይም ሞራል አንጻር የመጡ እንደሆነ የተረዳበት እንደሆነ በንግግራቸው ላይ መመልከት ችለናል ነው። ይህን ማህበረሰባዊ ሞራል የመገንባት የማህበረሰባዊ ግብረ ገብነት የመገንባት ሂደት የቀጣይም አቅጣጫ መሆኑን ያመላከተ ነው። ሌላው ፌዴራሊዝም በሚመለከት በዚህ ንግግራቸው ላይ የኢህአዴግን አቋም የተመለከትንበት ነበር። በጠዋቱ ላይ ፌዴራሊዝም በኢትዮጵያ ውስጥ አማራጭ የሌለው አንድ አማራጭ መሆኑን በንግግራቸው ጠቅሷል። ነገር ግን ፌዴራሊዝም በአተገባበር ላይ ክልላዊ ማንነትና ሀገራዊ ማንነት ሁለቱ ተደበላልቀው እንዲሁም አንዳንዴ ክልላዊ ማንነት የጎላበት ነው መታየቱ በአተገባበሩ ላይ ችግር መፍጠሩ ጠቅላይ ሚኒስትሩ በንግግራቸው ያንጸባረቁበት ነበርና በቀጣይ ጊዜ ከክልላዊ ማንነት በላይ ሀገራዊ አንድነት ማንነት የሚጎላበት ሁኔታ ላይ ኢህአዴግ በትኩረት እንደሚሰራ ነው እንግዲህ ጠቅላይ ሚኒስትሩ በንግግራቸው ያንጸባረቁት። ይህም ደግሞ ክልሎቹ በውስጦቻቸው የሚኖሩት ማንኞቹም እንደ ዜጋ በመቁጠር ለሁሉም እኩል የሚያዩበት መንገድ ይፈጠራል በቀጣይ ጊዜ። በዚህ ጊዜ ማንም ሰው ከተለያዩ ቦታ የሚፈናቀልበት ሁኔታ አይኖርም የሚል ነገር ገልጿል። በመጨረሻ ልናነሳ የምንችለው ኢህአዴግን በሚመለከት ነው። ኢህአዴግን በሚመለከት አጋር ድርጅቶችን ባደረጉ ንግግር እስካሁን በነበረው የአጋርነት ነው ያላቸው አምስቱ ፓርቲዎች ማለት ነው።
አራቱ ፓርቲዎች ናቸው በዋናነት ኢህአዴግ አሁን ግንባሩን የፈጠሩት። ስለዚህ አጋሮቹ ወደ ኢህአዴግ አባል የሚሆኑበትና ሁሉም የኢትዮጵያ ሕዝብ የሚወከልበት ፓርቲ እንዲሆን ከማድረግ አንጻር በቀጣይ እንደሚሰራ 10ኛ ላይ የተቀመጠው አቅጣጫ በሀገሪቱ ነባራዊ ሁኔታ ባይሳካም በቀጣይ እንደሚሰራበትም የገለጹበት ነበርና የአጋር ፓርቲዎች ጉዳይም በዚህ ጉባኤ ላይ አቅጣጫ የሚያገኝ ነው የሚሆነው። በአጠቃላይ ነገና ከነገ በስቲያም ጉባኤ የሚቀጥል ነው የሚሆነው። እንግዲህ የተመልካቾቻችንም ያሉ መረጃዎችን ከዚህ ከሐዋሳ የምናደርስ ነው የሚሆነው።